በጣም critical የምትለው የመጽሐፍ ቅዱስ ምንባብ አለ ህይወትን የቀየረው?
የሃይማኖት አከርካሪ ከህይወቴ ላይ የተሰበረው በክርስቶስ ጻድቅ እንደሆንኩ ያወቅኩ ቀን ነው። ትልቅ ጦር ይዞ ወጥቶ በጣም ወረወረብኝ እና አጠገቤ ነው ስክት ያለው ጦሩ እና እስከዛሬ ትዝ ይለኛል። በልጅነቴ ነው ነገሩ የሆነው፣ ግን ትዝ ይለኛል እስከዛሬ። ለምንድን ነው የወረወርከው? ይሄ እኮ የኛ ልጅ ነው ምናምን አለ። ይሄማ የኛ ልጅ አይደለም አለ። ይሄ ጠላታችን ነው። የብሉይ ኪዳን መስዋዕት እኮ ራሱ ቤተ መቅደስ ይገባል፣ ሰዎችን ግን አያስገባም። ካህኑ እዛው ቁጭ በል ብሎ ሰውቶልህ ነው በዛው ሂድ የሚል። የአዲስ ኪዳኑ መስዋዕት ነው ገብቶ ያስገባል ማለት ነው። ስለዚህ አሁን የሚድኑ ሰዎች እግዚአብሔር ያልፈረደባቸው ሰዎች አይደሉም፣ እግዚአብሔር በክርስቶስ ሆኖ ቅጣታቸውን የተቀበለላቸው ሰዎች እንጂ። ስለዚህ የኢየሱስ ክርስቶስ ሞት በዋነኝነት ከእግዚአብሔር ፍርድ ነው ያዳነን።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ከሃይማኖት ወደ ኢየሱስ የተሰኘው መርሃ ግብራችንን እነሆ ጀምረናል። እንግዲህ እንደተለመደው በዚህ መርሃ ግብራችን ላይ ሰዎች ከተለያየ የሃይማኖት ህሳቤ ጌታ ኢየሱስ ክርስቶስን እንዴት ማግኘት ቻሉ እያል የህይወት ምስክርነታቸውን የምንሰማበት መርሃ ግብራችን ነው። ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁ። በአገልግሎት የሚመስለኝን ወንድሜን ሴፉን ጋብዤላችኋለሁ። ከእሱ ጋር ጥሩ ጊዜ ይኖረናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንኳን ደህና መጣ።
እንኳን ደህና ቆየህ።
ሁሉ መልካም ነው?
እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነኝ በጣም።
እስቲ ራስን በማስተዋወቅ እንጀምር።
እኔ ሰይፉ ዘሪሁን እባላለሁኝ።
እሺ።
የእግዚአብሔርን መንግስት በማስተማር አገለግላለሁ። ህግ አካባቢ ደግሞ የህግ ባለሙያ ነኝ። በተረፈ አንድ ትንሽዬ የሚመር መድኃኒት የተሰኘ መጽሐፍ አለኝ እና ባለትዳር ነኝ። አንድ ቆንጆ ሚስት አለችኝ። እሷ ደግሞ አንድ ቆንጆ ልጅ ወልዳለች በቅርብ ጊዜ። የአንድ ልጅ አባትና የአንድ እህት ባል ነኝ ማለት ነው።
በጣም ደስ ይላል። እንኳን ጌታ ረዳ። እስቲ ያው እንግዲህ መርሃ ግብራችን ከሃይማኖት ወደ ኢየሱስ ነው እና የሚለው እስቲ ወደ ኋላ ልመልስህና ስለ ልጅነት በምን አይነት ሃይማኖት እሳቤ ውስጥ እንደነበርክ እስቲ አጫውተን።
እኔ ያው ከአወላለዴ ጀምሮ ከሃይማኖት ውጪ የምሆንበት ሲቹዌሽኖች አልነበሩም። የተወለድኩት አሰቦት የምትባል ከተማ ነው። አሰቦት የምትባል ደግሞ አሰቦት ገዳም የሚባል ደግሞ እዛው አለ ማለት ነው። እና ቤተሰቦቼ ዘሮቼ በሙሉ ከኦርቶዶክስ ቤተክርስቲያን background ቄሶች፣ ዲያቆኖች ናቸው still ማለት ነው። እና እኔም ከዛ ውጪ የምሆንበት ነገር አልነበረም። ክርስትና ከመነሳቴ ጀምሮ real የሆነው አሁን ሰይፉ የሚባለው ስሜ ራሱ ሰይፈ ስላሴ ከሚለው የመጣ ነው እና በትክክልም ስም አልወጣልንም። በቃ የቤተ ክርስቲያኑን ስም ነው ጋደድ አድርገ ነው ሰይፈ ስላሴ ሰይፉ አድርገ ነው አዎ የቀጠል ነው ማለት ነው።
የክርስትና ስም።
እና በጣም መውጣት በማይቻል ወይም ሌላ አስተሳሰብ ሊታወስ ወይም participate ሊሆንበት የማይችል አይነት የሃይማኖት አስተሳሰብ ውስጥ ነው ያደግኩት ማለት ነው። ከልጅነቴ የማረሳቸው ነገሮች ምንድን ነው? ቅድም እንዳልኩ ትንሽ challenge ነበረ እኔ ስወለድ አካባቢና ሰይፉ ስምም በትክክል እንዳልወጣልኝ ነው የምነግርህ። አሁን ሰይፉ የሚለው ስም ራሱ ሰይፈ ስላሴ ከሚለው ነው እንጂ እዛ አገር የምጠራበት ዱባለ የሚባል ስም ነው። እና ዱባለ የተባልኩት ለምንድን ነው? ድንገት ነው ዱብ ያልኩባቸው ሳይታሰብ ማለት ነው። እና አያቴ እናቴን ለመጠየቅ ጎረቤት ስለሆነች አራስ ሆና እኔን ወልዳ ለመጠየቅ ሄዷል። ግን የልጁ ልጅ እንደሆንኩ አላወቅም። አያቴ ራሱ ማለት አያቴ አላወቅም። ከዛ ጠይቆ ከተመለሰ ከስንት ጊዜ በኋላ ባለፈው የጠየቅከው የልጅ ልጅ ነው ተባለ ማለት ነው። ልክ ይሄን ሲሰማ አያቴ ደንግጦ ነው በቃ እንትን ያለው፣ ዝም ብሎ ያቸው የነበረውና አጎቴ ከጎን ነበር፣ አለማየሁ ይባላል። ከገዳም መጥቶ እዛ ከአባቴ ጋር እየተጫወቱ ነበር፣ ከአያቴ ጋር እየተጫወቱ ነበርና ሲወለድ አላየው ሲረገዝ አላየው ባሰቦት ከተማ ዱባ ለብያለሁ ብሎ ስሜን በዛ ወጣው ማለት ነው። እና አሁን እዛ ሀገር ሰይፉ ብትላቸው አያውቁም፣ ዱባለ ነው የሚባለው እና ድንገት ነው ዱብ ያልኩባቸው። እሱ ድንገት ዱብ እንዳላረገኝ አውቃለሁ። ለእነሱ ድንገት ሊሆን በጣም ይህንን ደግሞ በተለያዩ የ life እንትኔ በጣም አረጋግጫለሁ።
ከእግዚአብሔር አንጻር።
ከልጅነቴ ጀምሮ ባሉኝ አስተዳደግ ሁኔታዬ በጣም ብዙ challenge የበዛበት ነበር። ታውቃለህ፣ የድሮ ቤተሰብም ልክ አይደለም አብዛኛው ነገር እና እንደውም ትዝ የሚለኝ አንድ 4 3 ዓመት ምናምን I think ይመስለኛል የሚባል ከጀርባ የሆነ አመድ መጣያ ነበረ እኛ ቤት አካባቢ ከጀርባ ማለት ነው። እና እዛ እየተጫወኩ ከሱ ፊት ለፊት ደግሞ ሼክ አብራሂም ቢሊሳ የሚባሉ ሰው አሉ። በጣም ሀረርጌ ላይ፣ ኢትዮጵያ ላይ በጣም ታዋቂ ናቸው። ከማርና ከወተት ውጭ አይጠቀሙ። በጣም ትልቅ ጠንቋይ ናቸው። እና
ማለት ማርና ወተት ብቻ ነው የሚወስዱት?
የሚወስዱት። ከዛ ሰው ተሸክሟቸው ነው የሚሄደው ምናምን እና እሳቸው ገልማ ሰርተዋል እዛ አካባቢ። ገልማ ማለት የአምልኮ ስፍራ ማለት ነው። እነሱ አካባቢ ገልማ ሰርተዋል እና እዛ ሰዎች እየተገናኙ ያበልካሉ እዛ። እና እዛ እየተጫወኩ ያለው አንዱ በጣም ትልቅ ጦር ይዞ ወጣ ማለት ነው። ትልቅ ጦር ይዞ ወጥቶ በጣም ወረወረብኝ እና አጠገቤ ነው ስክት ያለው ጦሩ እና እስከዛሬ ትዝ ይለኛል። በልጅነቴ ነው ነገሩ የሆነው፣ ግን ትዝ ይለኛል እስከዛሬ።
ገና ልጅ እያለ ማለት
አዎ ልጅ 3 4 ዓመት በጣም ቢበዛ 5። ከዛ ኡ ተባለ ማለት ነው። በቃ ያ ነገር ቢያገኘኝ አስበው እና እናቴ እንዴት የእናንተው ልጅ አይደለ ወይ ደግሞ እዛ ሰጥታኛለች። እናቴ ሄዳ አስመርቃኛለች። እንደውም ምን ይባላል እናት ምጥ ጸንቶባት ምናምን እሳቸው ናቸው እንትን ብለውላት ጸልየውላት ምናምን ምጡ የቀለለው ምናምን ይባላል። እና እናቴ 7 ቀን ያማጠችኝ መጫኛ ይዛ 7 ቀን ነው እና በጣም ምጥ ጸንቶባት ነበር በጣም እና እሳቸው ናቸው ይባላል። እና ሄዳ እንዴት የእናንተው ልጅ አይደለ ወይ እንዴት እሱን ለመውጋት እንደዚህ ይደረጋል ምናምን ምናምን ብላት ስሞታ ተናገረች ለዛ ለዋናው። ከዛ ያ ዋናው አስጠራው ማለት ነው። ይሄን እኔ ላይ የወረወረው ለምንድን ነው የወረወርከው? ይሄ እኮ የኛ ልጅ ነው ምናምን አለ። ይሄማ የኛ ልጅ አይደለም አለ። ይሄ ጠላታችን ነው አለ። እና አሁን ነው የማስበው ለካ እግዚአብሔር ረጅም ርቀት አይቷል። በተወለድኩም ሰሞን የሚገርም የሆነች አሮጊት ይሄ ልጅ ዛፍ ሆኖ ትልቅ ሆኖ እዛ ዋርካ ሆኖ ምናምን በህልም ያየው ምናምን ምናምን ብላ መታ ተናግራለች። እና የሚገርም ነገር ነበር። ከዛ አሁን ላይ ሳስበው በቃ የእውነት ጠላትነት ወደፊት እንደሚኖረኝ ከእንደዚህ አይነት አሰራር ጋር አዎ እግዚአብሔር አስቀድሞ ለእንደዚህ አይነት ነገር እንዳሰበኝ አወቅኩ ማለት ነው። እና ልጅነቴ በእንደዚህ አይነት ሁኔታ እንግዲህ ያለፈ ነው።
ቅድም እንዳልከው እንግዲህ ምንም እንኳን አያትህ ዱባ ለቢሉ ግን አሁን ራሱ ካያቸው ምልክቶች በድንገት የመጣ እንዳልሆንክ ማሳየቱ ማስረጃ ነው።
አዎ
በጣም ይገርማል። እሺ ከዛ በኋላ ከቤተ ክርስቲያን ጋር ያለ ግንኙነት ምን ነበር?
ያው ከቤተ ክርስቲያን ጋር attached የሆነነን አጠገባችን ጊዮርጊስ አለ። የምንውለው የምንጫወተው ምናምን ሁሉ ነገራችን ከልጅነት ጀምሮ ከቤተ ክርስቲያን ጋር የተገናኘ ነው። ከዛ በኋላ እንዲሁ በቤተ ክርስቲያን ውስጥ ካለፍኩ በኋላ ከአምስተኛ ወደ ስድስተኛ ስተላለፍ ሌላ ሀገር ሄጄ ነበር። ከዛ በመሀል ላይ ወደ ሸዋ አካባቢ፣ እዚህ ሸዋ አካባቢ ገጠር ውስጥ ገብቼ ነበር። አባቴ ወደ ገጠር ወስዶኝ ነበር እና እዛ በጣም ብዙ challenge ኦችን ለ4 ዓመት አሳልፌ ከዛ ወደ አሰቦት እንደገና መጣሁ። ከዛ ወደ ስድስተኛ ክፍል ስሸጋገር ወደ ድሬዳዋ ሄድኩ ማለት ነው። ከዛ ድሬዳዋ መካነ ሕይወት አቡነ ገብረ መንፈስ ቅዱስ የሚባል ቤተክርስቲያን ቀሪውን ዘመኔ እዛ አሳለፍኩ ማለት ነው።
በትምህርት?
አዎ፣ ሰንበት ትምህርት ክፍል ነበርኩኝ። የተለያዩ ኮርሶችን ወስድ ነበር፣ እዛ አገለግል ነበር ማለት ነው። እና ቀሪው ዘመኔን ከተማሪነት ቀጥሎ እዛ ነው ያሳለፍኩት ማለት ነው።
እስቲ ከመጽሐፍ ቅዱስ ጋር የነበረ ዝምድና ምን ይመስል ነበር? እዛ እንግዲህ ሰንበት ትምህርት ቤት ስትማር ስታገለግልም መጽሐፍ ቅዱስ እንዴት ታየው ነበር?
ሰንበት ትምህርት ቤት ለረጅም ጊዜ ካገለገልን በኋላ ሰንበት ትምህርት ቤት ውስጥ የትምህርት ክፍል ሆኜ ተመደብኩ ማለት ነው። ትምህርት ክፍል ሆኜ አንደኛ በእድሜም ትንሽ ነው አይሆንም ምናምን የሚሉ ነገሮች ነበሩ። በእርግጥ ከዛ አይ ከያዘ የሆነ ነገር እንትን ካለ ጥሩ ሊያስተምር ይችላል ምናምን ጥሩ ይናገራል ምናምን ምናምን ተባለና ትምህርት ክፍል ሆንኩኝ። ትምህርት ክፍል ስሆን ደግሞ የተለያዩ ትምህርቶችን ማስተማር የግድ ሊኖርብኝ ነው። ከዛ ደግሞ ሌሎች መምህራንንም መጋበዝ ሊኖርብኝ ነው እና መጽሐፍ ቅዱስ ማንበብ የጀመርኩት ትምህርት ክፍል ከሆንኩ በኋላ ነው ማለት ነው። ስለዚህ ለአገልግሎት ነው መጽሐፍ ቅዱስን ማንበብ የጀመርኩት እና እያነበብኩ እያለሁ መጽሐፍ ቅዱስ እኔን እየሸረሸረ መጣ።
እንዴት?
በቃ ስል የተለያዩ እውቀቶች ነበሩ ውስጤ የነበሩት፣ የተለያዩ ሃይማኖታዊ እውቀቶች ነበሩ እና ከዚህ ጋር ሳገናኛቸው በፍጹም አንድ ላይ የማይሄዱ ነገር ሆነው እየፈረሱ እየፈረሱ እየተሸረሸረ እየተሸረሸረ መጣ። ከዛ እኔው ራሴ እየተሸነፍኩ ከዛ ኢየሱስን እየወደድኩ መጣሁ። ከዛ ሳስተምር ወጥቼ ይሄ ልጅ አነጋገሩ መናፍቃንን ይመስላል፣ ጴንጤዎችን ይመስላል፣ የኛ ባህል አይደለም እሱ የሚናገረው ነገር ምናምን።
ለዛው የለም።
አዎ፣ እኔ ደግሞ በጣም ነው የማዝነው እንደዚህ ሲባል። ለምን አንደኛ ተሐድሶ መናፍቅም የሚባለውን ነገር በጣም ነው የምጠላው። በጣም ስለምጠላቸው እነሱን መሰለ መባሌ ነው እኔ ትልቁ ስለ ያው ብዙ ነገር ይወራ የለ፣ በቃ እንደዚህ የእናት ጡት ተካሽ፣ ማርያም ካዱ፣ ቅዱሳን እንትን የሚያደርጉ ምናምን ምናምን ይባላል።
የምጠላው።
በቃ የማይባልስ ነገር ስለሌለ ለእነሱ ጥሩ image አልነበረኝም ከልጅነቴ ጀምሮ። እንደውም በልጅነቴ የሰው ስጋ ሁሉ ይበላሉ ሲባል ሰምቻለሁ። ብር እየበተኑ ከላይ ጌታ ብር በተነልን ምናምን ይላሉ ምናምን ምናምን፣ በቃ የማይባል ነገር ስለሌለ በጣም ነበር ምጠላው ምንም ምለው በማገኘው information ማለት ነው። እና እኔ ትልቁ አሁን እዛ መሰለ መባሌ ሳይሆን ትልቁ የኔ መምሰል የሚያበሳጨኝ ነበር። ከዛ በኋላ የልጅ ልክ አይደለም የተባለ መጣ፣ እየተሸረሸርኩ እኔም ደግሞ ይበልጥ እያነበብኩ መጣሁ። ይሄንን ሳነብ ትልቁ በህይወቴ ላይ የመጣው ነገር ኢየሱስን መውደድ ጀመርኩ። ኢየሱስን መውደድ ጀመርኩ። በቃ ከዚህ ውጪ ሌላ መጽሐፍ ማንበብ አቃተኝ። ምክንያቱም ሌላ መጽሐፍ ሳነብ ያፈርሰኝ ጀመር። ይሄ ደግሞ እየገነባኝ እያደሰኝ ምናምን ነው እየመጣ ያለው እና ለብዙ ነገር ያለኝ አመለካከት ተቀየረ። መጽሐፍ ቅዱስን በማንበብ ውስጤ ያሉት አስተሳሰቦች በመጽሐፍ ቅዱሳዊ አስተሳሰቦች እየተተኩ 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 መጡ ማለት ነው። ከዛ መጨረሻ ላይ ይሄ ልጅ የሚያስተምረውም ነገር ሆነ act የሚያደርገው እንደ መናፍቃን ነው ተባለ። Check ይደረግ ተባለ፣ ይጠና ተባለ፣ ተጠና እና ከጀርባዬ ምንም አልነበረም። ተጠና ምናምን። ለማንኛውም ግን ማስተማር የለበትም ምናምን ተብሎ ስብሰባ ተደረገና ታገድኩ ማለት ነው።
በዛ ሰዓት ግን አንተ ራስን የምታየው የነበረው ልክ እንደ እውነተኛ ኦርቶዶክስ ነው።
ኦርቶዶክስ እኔ ሲጀመር አዎ፣ እሱ ብቻ አይደለም።
የሐሰት ክስ ነው እንጂ የመጣው።
እኔ አሁንም ድረስ የማስበው ኦርቶዶክስ ሆኜ ነው የዳንኩት ነው የምለው። ኦርቶዶክስ ቤተክርስቲያን ውስጥ እያለሁ ነው የዳንኩት ብዬ ነው የማስበው። ከሆነ ቦታ መዳን እኮ ከሆነ ቦታ ስትወጣ የምታገኘው የሆነ ቦታ ስትገባ የምታጣው ነገር አይደለም።
አይደለም።
አይደለም። በልብህ የምታምነው እውነት ነው የሚያድንህ የሚያተርፍ እና እዛ ሆኜ ነው እኔ ዳንኩ የምለው ማለት ነው።
ለምን መሰለህ፣ አሁን አንዳንዴ ተመልካቾቻችንም እንዲረዱት የምፈልገው ነገር ምንድን ነው፣ ብዙ ጊዜ የሚነሳብን ክስ አለ። በተለይ እዛ ኦርቶዶክስ ቤተክርስቲያን ውስጥ ያደግን ልጆች ምንድን ነው፣ እያስመሰላችሁ ነው፣ አልነበራችሁም ኦርቶዶክስ እና ኦርቶዶክስን ቤት ውስጥ ሆናችሁ የምትሰሩት የነበረው ለሌላ አካል ነው የሚል ወቀሳ ብዙ ጊዜ ይደርሰናል፣ ትችት ይደርሰናል። እና እንዳልከው ያልነበርነውን ነው ስም ሲሰጡን የነበረው፣ ታድሶ ናቸው፣ መናፍቃን ናቸው የሚል ነገር ይሰጠን ነበር። እና ሰይፈ እዛ ኦርቶዶክስ ቤተክርስቲያን ውስጥ እያለ ኦርቶዶክሳዊ ነበር።
አዎ፣ ኦርቶዶክሳዊ ነበር። ከሱም በተጨማሪ ኦርቶዶክስ ስለሆንኩ ነው የዳንኩት። ኦርቶዶክስን እኮ በትክክል የማያውቃት ሰው ነው በነገራችን ላይ ስለ ኦርቶዶክስ ሽንጡን ገትሮ የሚከራከረው። አሁን የሚገርመኝ በትክክል የማያውቃት ሰው።
እንዴት? እስቲ እሱን አብራራልን።
ለምሳሌ ልንገር፣ እኔ ቤተክርስቲያን ውስጥ ገብቼ ያሉትን ስህተቶች በትክክል አወቅኳቸው። መጽሐፍ ቅዱስን አነበብኩ፣ ልክ እንዳልሆንኩ ተረዳሁ። በዛ ምክንያት ዳንኩኝ። ውስጥ ገብቶ ያለውን ትምህርት በትክክል ያላየ ሰው የመዳን እድልም እንደውም የለው። እንደውም እኔ አንዳንዴ ኦርቶዶክሶችን በትክክል የምመክረው አንዳንዴ ወዳጆቼ፣ ምክንያቱም ወንድሞቼም የተለያዩ ሰዎች እስከ ዛሬ ድረስ ኦርቶዶክስ ስለሆኑ በቃ ካልሆነ አይቀር በትክክል ወይ ኦርቶዶክስ ሁኑ ነው ወይ በትክክል እወቋት፣ የዛኔ በትክክል ታውቃለህ። ግን አሁን ይሄ ብዙ ጊዜ ዘራፍ የሚለው ሰው ምናምን ጡንቻ የተቀላቀለበት አካሄድ የሚሄድ ሰው ብዙ ያላወቀ ሰው ነው። እና አለ እንዴ ነው የሚል። የመጀመሪያው ነገር ራሱ እዚህ ላይ እኮ እንዲህ ተጽፏል ምናምን ስል እንደዚህ የሚባል ነገር የለም ነው የሚል። እና እኔ እንደውም አንዱ በጌታ እንደሆን ከረዳኝ ነገሮች ውስጥ አንዱ በትክክል ኦርቶዶክስ መሆኔ ነው። በትክክል ኦርቶዶክስ ስለነበርኩኝ ኦርቶዶክስ ውስጥ ያለውን ስህተት ማወቅ ቻልኩ ማለት ነው።
ይገርማል በጣም። እስቲ ደግሞ ወደ ሌላ ወደ secular ኡ ደግሞ ልምጣ። ቅድም መግቢያችን ላይ እንደተናገርከው የህግ ባለሙያ እንደሆንክ ነግረኸኛል። እና እስቲ ህግ እንዴት መረጥክ? የተለየ ምክንያት ነበረ ወይ የሚለውን እስቲ secular ኡ ዓለም ላይ ደግሞ ያለህን እውቀት ደግሞ አጫውተን።
ሰይፉ፣ በአጠቃላይ በልጅነቴ አሁን ቅድም በነገርኩ በልጅነቴ ምናምን ያው በጣም ሰነፍ ከሚባሉ ተማሪዎች ውስጥ መካከል ነበርኩኝ እና class ገብቼ ስራዬ መተኛት ነው። አሁን ሲደወል ነው የምሰማው። ሲደወል በቃ ተነስቼ እሮጣለሁ፣ አዎ እነቃለሁ። ትምህርት በቃ ይጨንቀኛል፣ ተኛለሁ ምናምን እና ከኋላ አንድ ሰው ሁለት ሰው ነው የምቀድመውና ስንት ሰው ቀደምክ ነው የሚባለው ራሱ ከኋላ ስንት ሰው ቀደምክ ነው የሚባለው የነበረውና የተለያዩ የህይወት ጫናዎችም ስለነበሩ እስከ ስድስተኛ ክፍል ድረስ በጣም ሰነፍ ተማሪ ነበርኩኝ። ስድስተኛ ክፍል ስጀምር ግን በአጋጣሚ ወደ እናቴ ጋር ድሬዳዋ ሄጄ ነበር እና እናቴ ለረጅም ጊዜ ተለያይተን ነበር። እናቴ by the way እንደሞተችም ተነግሮኝ ነበር፣ መርዶ ሁላ ተነግሮኝ ነበር እና አዎ በህይወት እያሉ እንደሞተች ተነግሮኝ ምናምን ነበር። እና አንዱ ያው ከእሷም ማሻሽ ስራ ምናምን ያው ቤተሰብ ላይ የሚፈጠሩ ነገሮች አሉ አይደል? እንደሱ ስለነበሩ እሷ መኖሯን አወኩኝ። ከዛ እህቶቼ አሉ ደግሞ በጣም እህቴ ያለች አንድ በጣም የምትገርም እህት አለኝ፣ ወንድሜ ያለ ጌታሁን የሚባል፣ እነሱ የሚገርም ፍቅር ነው የሚሰጡኝ የነበረው ማለት ነው።
ብዙ ናችሁ ቤተሰብ ውስጥ?
አዎ እንዴ በደንብ ነው። ብዙ ተባዙ የሚለውን ጥቅስ በጣም ሚናችንን ተጫውተናል። ያ ጥቅስ ጥሩ እንዲሆን በአባቴም በኩል በእናቴም በኩል በጣም ብዙ ወንድሞች እህቶች አሉ። ከዛ የእናት ፍቅር፣ የወንድም የእህት ፍቅር ምናምን ሳገኝ ቢያንስ ይሄ እንትኔ ተስተካከለ። ይሄ ቀውስ የማንነት ቀውስ የሚባለው ነገር ሲስተካከል class ውስጥ ገብቼ ሳዳምጥ ይገባኛል። ለካ እኔ አይገባኝም ብዬ ስለማስብ ነው ተኛ የነበረው። ሳዳምጥ ይገባኝ ጀመር። ኦ ይሄ ነገር ለካ ይገባኛል ምናምን እያልኩ ማጥናት ምናምን እንደዚህ ጀመርኩ ማለት። ከዛ ለመጀመሪያ ጊዜ አራተኛ ወጣሁ፣ ስድስተኛ ክፍል ማለት ነው። በስመ አብ አላመንኩም፣ ሲነገረኝ አላመንኩኝም። ከዛ እንደገና check አስደረግኩ። አዎ አራተኛ ነው የወጣው ምናምን። ምክንያቱም እኔ አራተኛ ይቅርና ከጀርባ ራሱ አንድ ሰው ሁለት ሰው ቀደም ነው። እዛ በቃ ጎሮ ይባላል የተማርኩበት ትምህርት ቤት ድሬዳዋ፣ ከጎሮ እስከ ገንደቆሬ ድረስ ሩጭ ለእናቴ ለእህቶቼ ለመንገር ማለት ነው። ከዛ ያው በልጅነቴ ደግሞ በጣም አመፀኛ ነበርኩ። በጣም በጣም ሲባል በጣም በቃ ተደባዳቢ እንደዚህ የገዛ እህቶቼን ወንድሞቼን አልምርም። እህቴን ፈነክት ነበር ትንሽ ሆኜ ማለት ነው። ወንድሜን በጩቤ ወግቼዋለሁ። የገዛ ወንድሜን፣ አዎ የገዛ ወንድሜን በጩቤ ወግቼዋለሁ።
ሌላውን ሰው ምን ልታደርግ ነበር?
እንግዲህ አንዳንዴ ምን አስባለሁ መሰለህ፣ በዚሁ ባህሪ ላይ ጌታ ባያገኘኝ ጠጪ ብሆን ቃሚ ብሆን አስበዋል።
በጣም
አንድ ዓመት አልዘልቅም እኮ በዚህ በማንነቴ ላይ በዛ ላይ ጠጪ ሆኜ እሞት ነበር። እና በቃ እናቴ ስጋት አለባት ሁሌ ከቤት ስወጣ ከሰው ጋር ተጣልቶ የሆነ ነገር ሆኖብኝ ይመጣል ምናምን የሚል። እኔ ወጣሁኝ በቃ እረፍት የላትም፣ እረፍት የላትም። አልጋ ላይ ሁላ አትተኛም። እኔ እስካልመጣሁ ድረስ ልጄ ምን እንደሆነ ስለማላቅ አልተኛም ምናምን ትላለች። እና የዛን ቀን እየሮጥኩ ስመጣ እንግዲህ ምን ልታስብ ትችላለች ብላ አስብ። ያው በቃ ተደባድቦ
ወቅቶ ነው
የሆነ ነገር ሆኖ ወይ አድርጎ ነው ምናምን። ከዛ አጠገቧ ስደርስ ምንድን ነው ምናምን ብለው አለች። ምክንያት እያለከለኩ ስለነበር ምንድን ነው ምናምን አራት አራት ምናምን አልኳት። ትንፋሽ እየተቆራረጠ ማለት ነው። በትክክልም ማውራት አልችልም። አራት ሰዎች እየተከተሉት ነው ልጄን ምናምን ብላ ሰፈሩ ቀወጠች አለች ማለት እና ሰፈሩ ተሰበሰበ እና የመጡትን አራቱን ሰዎች ሊይዙልኝ እንዲህ ተሰልፈዋል። አደለም አደለም፣ ምንድን ነው አራተኛ ወጥቼ ነው አልኩ። እና እናቴ በጣም ነው ደስ ያላት፣ አለቀሰች።
ምናምን። ምክንያቱም ይሄ ልጅ የትም አይደርስም፣ እንትን ነው የሚሆነው፣ የሆነ ነገር ነው የሚሆነው፣ በቃ በሰው እጅ ይሞታል ምናምን ነው የሚባለው እንጂ ሰይፉ የሆነ ቦታ ይደርሳል ተብሎ ታስቦ አይታወቅም። ከዛ ለመጀመሪያ ጊዜ እናቴ ልብ ውስጥ የተስፋ ብርሃን ፈነጠቀ ማለት ነው። የዛን ቀን ልጄ በቃ ትልቅ ሰው ይሆናል ማለት ነው የሚል ነገር ፈነጠቀ። ከዛ በኋላ ያስኩልህ ትምህርት የሚባለውን ነገር እየበላሁ ሁሉ ማጥናት ጀመርኩ። ውሎዬ library ነው፣ ቤተ ክርስቲያን ነው ምናምን። ከዛ በኋላ ከደረጃ ወርጄ አላውቅም ማለት ነው። 12ኛ ክፍል አንደኛ ወጥቼ አጠናቀቅኩ።
በጣም ደስ ይላል።
ከዛ ፖለቲከኛ የመሆን ህልም ስለነበረኝ፣ ጥሩ ውጤትም ስለነበረኝ የዛኔ ከድሬዳዋ ድሬዳዋ ዩኒቨርሲቲ በህግ ገባሁ ማለት ነው። እና ህግ የተማርኩበት ትልቁ ዓላማ ፖለቲከኛ መሆን እፈልግ ስለነበር፣ በአጋጣሚ ደግሞ ፖለቲከኛ ለመሆን የምማርበት ዩኒቨርሲቲ ውስጥ ጌታ እንደጠራኝ አወቅኩ።
እዛ ዩኒቨርሲቲ ውስጥ?
እዛ ውስጥ፣ እዛ ነው ያወቅኩት።
አሁንስ ፖለቲከኛ የመሆን ሀሳብ እንዴት ነው?
መንፈሳዊ ፖለቲከኛ ስለ አሁን ምንድን ነው፣ እዚህ ምድር ላይ እውነት ለመናገር ጤነኛ የሆነ ፖለቲካ ማካሄድ አይቻልም። ኢየሱስም ወደዚህ ምድር የሚመጣው እኮ እዚህ ምድር ላይ ያለውን ስርዓት ለማፍረስ ነው በዋናነት፣ ይሻራል ማለት ነው። ምክንያቱም ከምድር ወጥቶ ጤነኛ የሆነ ነገር፣ ፍጹም የሆነ ነገር ሊመጣ አይችልም፣ በፍጹም ሊመጣ አይችልም። እና ትክክለኛው ፖለቲካ፣ እውነተኛው ፖለቲካ በእግዚአብሔር መንግስት ነው የሚተገበረው ብዬ አስባለሁ። እና ስለዚህ የሚያልፈውን መንግስት ከማገለግል
ትክክል፣ ፍትህ ያለበት፣ እውነት ያለበት።
አዎ፣ በጣም ፍትህ የነገሰበት።
ብዙ ጊዜ ያው ፖለቲካ ሲባል እኛ ሀገር ላይ በሌላ መንገድ ስለሆነ የሚታሰበው ወደዛኛው መንግስት ፖለቲካውን አስገባብን እንዳይባል።
አይ አይደለም፣ በቃ እና ኢየሱስ የሚገዛው መንግስት አለ።
አሜን።
እሱን ደግሞ የሚያተርፈውም እሱ ነው፣ እዛ የሚያሸልመውም እሱ ነው። ስለዚህ ሰይፉ በቀጣይ ዘመን እዚህ ምድር ላይ ሰርቶ እዛ የሚያሸልመውን ነገር ቢሰራ ጥሩ ነው ብዬ አስቤ ነው። ፍትህ ስርዓቱ ላይ አንዳንዴ አለው። አሁንም እኮ ብቅ እላለሁ ምናምን።
ህጉ ላይ ሰርተሃል?
አዎ ሰርቻለሁ። ህግ ላይ ድሬዳዋ ላይ practice ም ስንወጣ ረዳት ዳኛ ሆኜ ሰርቻለሁ። ድሬዳዋ መሬት ልማት ሰነዶችን ለማረጋገጥ፣ ህጋዊነትን ለማረጋገጥ ገብተን ሰርተናል። እዚህ ደግሞ አይተህ DMC real estate የሚባል አለ፣ በጣም ትልቅ real estate። እዛ ጠበቃ ሆኜ ሰርቻለሁ። የሆነ NGO ውስጥም ሰርቻለሁ። አሁንም በማማከር ምናምን አለሁኝ። ደግሞ ሰዎች ሲቸገሩ ምናምን help አረጋለሁ ምናምን።
አይ ታስፈልገናለህ በጣም።
ክስ ካለብህ እንግዲህ በተለይ አንተ።
አዎ ግድ እኔ ሊመጡብኝ ስለሚችሉ እንግዲህ አሁኑ ያው ቃል አስገብቻለሁ። እስቲ ወደ መንፈሳዊ ነገር ደግሞ እንምጣና ቅድም አጫውተኛል፣ መጽሐፍ ቅዱስን ስታነብ ማያስፈልገውን ነገር ከህይወት ላይ እንዳፈረሰ፣ ጠቃሚውን ነገር ደግሞ እንደገነባብህ ነግረኸኛል። በጣም critical የምትለው የመጽሐፍ ቅዱስ ምንባብ አለ ህይወትን የቀየረው?
አዎ፣ ቅድም እንዳልኩ እየወደድኩት መጣሁኝ ኢየሱስን። መጽሐፍ ቅዱስን ሳነብ ጤናኛውም ነገር ይሄ ይመስለኛል። ሰው መጽሐፍ ቅዱስን አንብቦ ኢየሱስን ካልወደደ በጤናማ መንገድ አይደለም ያነበበው ማለት ነው መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ ከኢየሱስ ፍቅር እንዲይዝ የሚያደርግ መጽሐፍ ነው አጠቃላይ። ከዛ ኢየሱስን ወደድኩ። ከዛ በዛው ልክ ደግሞ ምንድነው የኔ ችግር፣ የኔንም ኃጢአተኝነት እረዳለሁ። እሱ እንዲሞቶልህ፣ እንዲሆኖልህ፣ እንዲሆኖልህ፣ አንተ ደግሞ እንደዚህ አይነት ሰው ነህ። ራስን መውቀስ፣ ራስን እንደ ኃጢአተኛ መቁጠር ምናምን እነዚህ ነገሮች ነበሩብኝ። በዚህ በኩል ራሴን እንደ በቃ መጨረሻ ከዓለም የመጨረሻው ኃጢአተኛ ራሴ እንደሆንኩ አስባለሁ። በዚህ በኩል ደግሞ ኢየሱስ እንደወደደኝ አስባለሁ። እና ልክ ያልሆኑ ሁለት ነገሮችን እያካሄድኩ ምናምን ማለት ነው። ሃይማኖት by the way እንደዛ ነው። ኢየሱስን እኮ አያስክድህም። ኢየሱስ የሰራውን ነው የሚያስክድ። ወደ ህይወት እንዳታስገባው ነው የሚያደርግ።
ይከለክላል።
ይከለክላል። የብሉይ ኪዳን መስዋዕት ማለት ነው። የብሉይ ኪዳን መስዋዕት እኮ ራሱ ቤተ መቅደስ ይገባል፣ ሰዎችን ግን አያስገባም። ካህኑ እዛው ቁጭ በል ብሎ ሰውቶልህ ነው በዛው ሂድ የሚል። የአዲስ ኪዳኑ መስዋዕት ነው ገብቶ ያስገባል ማለት ነው። ልክ እንደዚሁ ይሄ ነበር እንትኔና ገላትያ ምዕራፍ 2ን እያነበብኩ አንድ ቀን የእግዚአብሔርን ጸጋ አልጥልም፣ ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ የሚል ጥያቄ ይጠይቃል። እሱ ጥቅስ ነው ያዳነኝ የምለው እኔ እሱ ነው። በቃ ከዛ ኢየሱስን ወድጄዋለሁ፣ እኔ ራሴን እንደ ኃጢአተኛ ቆጥራለሁ። አሁን ራሴን እንደ ኃጢአተኛ መቁጠሬ የኢየሱስን ሞት ከንቱ እንደማረግ ተሰማኝ፣ የእሱን ጥቅስ ሳነብ። ስለዚህ ሳልወድ በግድ የኢየሱስ ሞት ከንቱ ነው ከምል ኢየሱስ ጸድቄያለሁ ብዬ ማመን ይቀለለኝ። ከዛ የሃይማኖት አከርካሪ ከህይወቴ ላይ የተሰበረው በክርስቶስ ጻድቅ እንደሆንኩ ያወቅኩ ቀን ነው።
አሜን።
ከዛ ጊዜ በኋላ ቀና አልኩ። በቃ ለመጨረሻ ጊዜ ቀና አልኩኝ። ጎንበስ ማለት አልቻልኩም። በክርስቶስ ሞት በኩል ያገኘሁትን ማንነት ተረዳሁኝ። ከዛ በኋላ ሃይማኖት በእኔ ህይወት ስፍራ ሊያገኝ አልቻለም እስከዛሬ ድረስ።
የሚገርም ነው። እስቲ ቅድም ኦርቶዶክስ ቤት ውስጥ እያለሁ ነው የዳንኩት የሚል ሀሳብ ስትነግረኝ ነበር እና ስለ መዳን ትንሽ ነገር እንድትነግረኝ እፈልጋለሁ። አሁን አንዳንዴ ስንናገር ኢየሱስ ክርስቶስን በማመናችን ብቻ የዘላለም ሕይወት አግኝተናል፣ ድነናል። አሁን ብንሞት የምንሄድበት እናውቃለን፣ ከአባታችን ጋር እንሆናለን ብለን ብዙ ጊዜ እንናገራለን እና ሃይማኖቱ ዓለም ላይ ያሉ ሰዎች ደግሞ ይህን እንደ ድፍረት ነው የሚያዩት። አንተ ደግሞ እንግዲህ እንደነገርከኝ ቅድም ሕጉ ላይም ነበርክ፣ ሕጉ ላይ ያሳልፈሃል። በተወሰነ መንገድ ደግሞ በረዳት ዳኝነትም በተወሰነ ጊዜ ሰርተሃል እና ዳኝነት የሚለውን concept ትረዳዋለህ ብዬ አስባለሁ እና የእግዚአብሔርን ዳኝነት እየወሰድንበት ነው ወይ፣ መጽሐፍ ቅዱስ ምን ይነግረናል የሚለውን እስቲ ንገረን፣ መዳን የሚለውን concept።
የመጀመሪያው ነገር እኔ አሁን ትዕቢት፣ በጣም ብዙ ሰው ትዕቢት፣ እኔ ተቃራኒው ነው ትዕቢት ብዬ የማስበው። አንድ ሰው እኮ ኢየሱስ እኔ ራሴን ማዳን አልችልም ኢየሱስ ነው የሚያድነኝ ሲል ነው ትዕቢተኛ ወይስ ኢየሱስ የሰራው ስራ በቂ አይደለም ራሴን አድናለሁ ሲል ትዕቢተኛ የሚሆን? ትልቁ ትዕቢት እኮ ራሴን አድናለሁ ብሎ ማሰብ እኮ ነው። በእኔ ጥረት በእኔ የሆነ ነገር ማድረግ ራሴን ማዳን እችላለሁ ካለ አንድ ሰው የራሴ አምላክ እኔ ነኝ እያለ ነው። የራሴ ጌታ እኔ ነኝ እያለ ነው። ከዚህ በላይ ትዕቢት ከየት ይመጣል? ግን ትህትና አስመስሎ ነው የሚነግርህ ሃይማኖት። ይሄ ትህትና አስመስሎ ነው የሚነግርህ። ግን ትልቁ ትዕቢት ደግሞ እሱ ነው። ሲጀመር ሰውን ሊያድን የሚችል የሰው ጥረት የለም። ይሄ መታወቅ አለበት። ሰውን ሊያድን የሚችል የሰው ጥረት የሰው ስራ የለም። ለምን? መዳን ሲጀመር ከጥረት በላይ ነው። ከጥረት በላይ ስለሆነ ነው ኢየሱስ መጥቶ የሰራው። መዳንን ማንም መስራት ስላልቻለው ነው ኢየሱስ የሰራው። ምን ያህል ከባድ እንደሆነ የምታውቀው እሱ ነው። ሌላው ደግሞ ስለ መዳን ስታወራ ኢየሱስ ያዳነን ከሆነ ከሆነ ነገር ከሰይጣን ወይ ከሆነ ነገር አይደለም በዋናነት ማለት ነው። ለሱ ሊተርፍ ይችላል። ኢየሱስ እኮ ሳይሰቀል አጋንንት ይወጡ ነበር እኮ አይደል? ይወጣ ነበር። ሰው ይፈወሳል ነበር። የሞተ እኮ ይነሳ ነበር። ስለዚህ አሁን ኢየሱስ እኮ የሞተ ለማስነሳት መሞት የለበትም። የሽባን ቀጥ ለማድረግ ምናምን መሞት አያስፈልገውም። Already ሳይሞት ሲያደርገው የነበረው ነው። እንኳን እሱ ሐዋርያት ይፈውሱ ነበር እሱ እያለ ማለት ነው። ስለዚህ አሁን የኢየሱስ ሞት ዋና ጥቅሙ እኛን ከሆነ ከሰይጣን ማዳን አይደለም። ሰይጣንንማ ኢየሱስ ሳይሞትም በኢየሱስ ስም ሲወጣ ነበረ። ኢየሱስ በቃ ብሎ ቢሄድ ራሱ በኢየሱስ ስም ማውጣት ይቻል ነበር ሰይጣንን። ትልቁ ችግር ኢየሱስ ያዳነን ከእግዚአብሔር ፍርድ ነው። ከእግዚአብሔር ነው ያዳነን። ሰይጣን ቢረግም ወይም ሰይጣን ቢጣላህ እግዚአብሔር ይከለክልልሃል። ከሆነ ነገር ጋር የሆነ ተጣላሁ ከሆነ እግዚአብሔር ጣልቃ ይገባል። እግዚአብሔር ከተቆጣህ ማን ነው የሚያስታርቅ? ከእግዚአብሔር አሁን እኮ ሰው ከሆነ ነገር መዳን ይመስለዋል ትልቁ። አሁን እኮ church ውስጥ የምንጮኸው ሰው ከእግዚአብሔር ጋር ሲታረቅ ሳይሆን እግሩ ሲፈወስ፣ እጁ ሲፈወስ፣ ሌባም ሊሆን ይችላል እኮ የተፈወሰው እጁ ሌባም ሊሆን ይችላል፣ የሰረቀበትም ሊሆን ይችላል።
የሆነ ነገሩ ሲፈወስ፣
ውስጡ ሲፈወስ ምንም ጥቅም የለም። ስለዚህ የኢየሱስ ክርስቶስ ሞት በዋነኝነት ከእግዚአብሔር ፍርድ ነው ያዳነን። ፍርዱ ደግሞ አንዳንድ ሰዎች ልክ አይደለም፣ በጣም ብዙ የሃይማኖት ክፍሎች ልክ አይደለም። ምክንያቱም የሆነች ነገር ነው የበላው፣ እሷን እንደዛ ማሰቃየት የለበትም ምናምን የሚሉ አሉ። የኛ እግዚአብሔር እንግዲህ ልክ ፍቅር እንደሆነ ሁሉ ጻድቅም ነው። የእግዚአብሔር ፍርድ በእኛ ላይ ነበር። የእግዚአብሔር እውነተኝነት ወይም ጻድቅነት የገነነበት መጽሐፍ ነው ብሉይ ኪዳን ማለት። በቃ እግዚአብሔር ዘግቷል። ሁሉንም ባለመታዘዝ ዘግቶ ሁሉም ስተዋል። ሁሉም ስለሳቱ ማንም ሊድን አይችልም። በኢየሱስ ክርስቶስ በኩል ግን ራሱ የፈረደውን ፍርድ ራሱ ተቀጥቶ አድኖናል።
ምሳሌ ማቅረብ ቢቻል፣ ለምሳሌ አንተ ተከሰህ መጣ እንበል። ከዛ 1,000 ብር ነው ቅጣቱ። 1,000 ብር ትንሽ ብር ሆኗል ልክ ለነገሩ።
አሁን ላይ።
እሺ፣ ግን ይሁንና ለምሳሌ 1,000 ብር ነው ቅጣቱ። ከዛ ያንን መክፈል አልቻልክም አንተ። አሁን እኔ ዳኛ ሆኜ ችግር የለውም ወንጀል ቢሰራም 1,000 ብሩን አይክፈል ብል ምን ሆናለሁ?
ኢፍትሐዊ ነው።
ኢፍትሐዊ የሆነ ዳኛ ሆናለሁ። ምክንያቱም 1,000 ብር መቀጣት የነበረበትን ልጅ እንትን ለቀቀው፣ በነፃ ለቀቀው።
ችላ ብሎ።
ስለዚህ ጻድቅ አይደለም ማለት ነው። ሩህሩህ ሊሆን ይችላል ዳኛው፣ ጻድቅ ግን አይደለም። ያ ዳኛ ግን 1,000 ብሩን ከፈረድኩብህ በኋላ፣ እኔ ከፈረድኩብህ በኋላ ልክ አንተ መክፈል እንደማትችል ሳቅ መጥቼ ያንን 1,000 ብር ከፈልኩልህ ሬጅስትራር ሄጄ ማለት። አሁን አንተ ላይ ፍርድ ፈርጃለሁ አልፈረድኩም?
ፈርዳል።
ጻድቅ ነኝ ማለት ነው።
ጻድቅ ነው።
እሺ፣ የፈረድኩን ፍርድ ራሴው ተቀጥቼ አንተን ነፃ አውጥቻለሁ አላወጣሁም?
አውጥተሃል።
ስለዚህ ፍቅሬንም ፍርዴንም ተካፋይ ሆንክ። ስለዚህ አሁን የሚድኑ ሰዎች እግዚአብሔር ያልፈረደባቸው ሰዎች አይደሉም። እግዚአብሔር በክርስቶስ ሆኖ ቅጣታቸውን የተቀበለላቸው ሰዎች እንጂ። ስለዚህ እግዚአብሔር የፈረደውን ፍርድ ማንም ሊያስወግደው ስላልቻለ ራሱ መጥቶ ያንን ፍርድ ተግባራዊ አድርጎ በራሱ ላይ፣ ምክንያቱም ከእርሱ ከቁጣው እንድናለን ነው እኮ የሚለው። ቁጣው የማን ነው? የእግዚአብሔር እኮ ነው። ኢየሱስ ክርስቶስ የተሰቀለው ለእግዚአብሔር ነው። በኃጢአታችን ምክንያት እኛ መቀጣት ያለብንን ለእግዚአብሔር ተቀጥቶ ነው የእሱን ሕይወት የሰጠን ማለት ነው።
መስዋዕቱ ነው።
ስለዚህ እንደውም እንደ እግዚአብሔር ፍትሐዊ የሆነ አምላክ የለም። እንደ እግዚአብሔር እውነተኛ፣ እንደ እግዚአብሔር መሐሪ የሆነ አምላክ የለም ብዬ አስባለሁ።
ልክ ነው። መጽሐፍ ቅዱሳችን የሚነግረን እግዚአብሔር እንደዚህ አይነት እግዚአብሔር ነው፣ ፍቅር የሆነ በዛው ልክ ደግሞ ጻድቅ የሆነ። ስለዚህ መስቀሉ ላይ ሁለቱን ነገር እናያለን።
ሁለቱ ነገር የታረቁት፣ እውነትና ምሕረት የተስማሙት በመስቀሉ ላይ ነው ማለት ነው። Even ሰውና እግዚአብሔር ብቻ አይደለም እኮ በክርስቶስ የታረቀው፣ የእግዚአብሔር ባህሪ ራሱ ታርቋል። የእግዚአብሔር እውነተኝነት፣ ምክንያቱም እግዚአብሔር እውነተኛ ሆኖ በፈረደው ፍርድ ፍቅር ስለሆነ ደግሞ ያንን ልጅ ደጅ ሆኖ ይጠብቀው ነበር። መቼ ይሆን የሚድንልኝም ይላል።
የሚመለሰው።
መቼ ይሆን የሚድንልኝ? የእግዚአብሔር ልብ አላረፈም፣ ደጅ ነበር ይላል እኮ አይደል? ሉቃስ ወንጌል ላይም ስለ አንድ ሰው ሲናገር እኮ በቃ ልጁ ሄዷል፣ የራሱ ምርጫ ነው፣ ግን አባትየው ይናፍቀው ነበር ይላል። ስለዚህ ኢየሱስ ክርስቶስ የእግዚአብሔርን ባህሪ ጭምር ነው ያስማማው ማለት ነው። ከዛስ አሕዛብን ከሕዝብ፣ እግዚአብሔርን ከሰው አስማማ ማለት ነው። የማዕዘን ራስ የተባለው ለዛ ነው። የማዕዘን ራስ ድንጋይ እኮ አንዱን ግድግዳ ከሌላው ግድግዳ የሚያገናኝ፣ አሕዛብን ከሕዝብ የሚያገናኘው ኢየሱስ ነው ማለት ነው።
ያገናኛል።
እና እግዚአብሔር በሰማይ ወደ ላይም ላለው እርቅ ነው፣ ወደ ታችም ላለው፣ ወደ ጎንም ላለው እርቅን የሆነ።
ከራሳችን ጋር ራሱ አስታርቆናል።
እንዴ ምን ነክተዋል? ሲጀመር ከኛ በላይ ለኛ ጠላት እኮ
ቅድም እንዳልከኝ እንደውም ያው በጣም በልጅነት ጊዜ በጣም አስቸጋሪ እንደነበርክ፣ የገዛ ወንድምን ራሱ እንደወጋ ነግረኛል። እና እንደውም አንዳንዴ እኮ ክርስትናው ለአሁን አንተም ህጉ ላይም ስለነበርክ even ለመንግስትም ጠቃሚ ነው ብዬ አስባለሁ። ምክንያቱም አሁን ጌታ አንተን ባይዝ ኖሮ፣ ባይመልስ ኖሮ የትኛው ህግ ይመልሳል?
ኧረ ከባድ ነው በጣም።
ተረዳኝ። እስር ቤት ውስጥ አሁን ብዙ ወንጀለኞች ምናምን አሉ እና በጌታ ባንሆን ኑሮ እንግዲህ አስበዋል የነበረው የወንጀለኛ ብዛት፣ የነበረው ግድያ።
ወንጌላውያንም በደንብ መደገፍ አለበት ብዬ አስባለሁ። ወንጀል ለመቀነስ አንዳንድ ታሪክ ላይ ታር revival ኦች ላይ እኮ ፍርድ ቤቱን ላይ ይዘጋል፣ ፖሊስ ጣቢያ ምናምን ይዘጋ ነበር። እና ጥሩ ዜጋ እኔ አሁን አስበኝ እንግዲህ እኔ በዚህ ባህሪ ላይ ያው በትንሽነቴ ነው እንግዲህ እናደርግ የነበረው። አድጌ ደግሞ አስበው፣ ትልቅ ሆኜ አስበው ደግሞ የተወለድኩበት አካባቢም ደግሞ ለጫት፣ ለመጠጥ ምናምን ለእንደዚህ አይነት ሱሶች የተጋለጠ ነው። እዛ ውስጥ ገብቼ ቢሆን ምናምን ቢሆን ለገዛ ቤተሰብ ያልበጅም። ሁለተኛ ደግሞ እኔ ምን እላለሁ መሰለህ፣ ኢየሱስ ክርስቶስ በዋናነት ያዳነን ከእግዚአብሔር ነው፣ ሲቀጥል ከራሳችን ነው እላለሁ። በነገራችን ላይ ራሱን ያሸነፈ ሰው እኮ ጠላትን ማሸነፍ አያቅተው። ትልቁ ተግዳሮት አሁንም የክርስትናው እኮ ትልቁ ተግዳሮት ሰይጣን ሳይሆን ራሳችን፣ የራሳችን ያልታደሰ አእምሮ፣ ስጋችን ምናምን ነው። እና ከዚህ ጭምር ነው ኢየሱስ የገላገለን። ለዚህ ነው ከራሳችን በላይ የምንወደው፣ ከራሳችን እንኳን ያዳነን እሱ ስለሆነ ለዚህ ነው።
በጣም ደስ የሚል ነገር ነው ያካፈልከን። እስቲ ቅድም ስለ መጽሐፍ ቅዱስ ነግረኸኛል፣ እንዴት ህይወት እንደቀየረ። እና ይህን መልእክት የሚሰሙ ብዙ እንግዲህ በሃይማኖቱ ዓለም ላይ ያሉ ሰዎች አሉ፣ ኦርቶዶክሳውያኖች አሉ እና አንተ ያለፍክበትን የህይወት መስመር እያለፉ ያሉ። ስለዚህ እስቲ ንገረኝ፣ ሰዎች እንደ መልእክት አድርገህ፣ እንደ ማጠቃለያም እንደ መልእክት አድርገህ ምን ማድረግ አለባቸው? በተለይም አሁን በዚህ ዘመን በጣም የምንሰማቸው አሁን መምህራን ተብለው መጽሐፍ ቅዱሱን የማይለውን ነገር በድፍረት ሲናገሩ እንሰማለን። እና መቼም የሆነ ሰው ሃይማኖት የሚይዘው የሆነ ነገር አገኛለሁ ብሎ ተስፋ ስለሚያደርግ ነው አይደል? እና ተስፋ ያደረግከው ነገር መጨረሻ ላይ እንዳታጣው አሁን ላይ ሰዎች እርምጃ መውሰድ አለባቸው፣ ጥንቃቄ ማድረግ አለባቸው። እና እውነትን ለሚፈልጉ በዛ ሃይማኖት ቤት ላሉ ሰዎች ምን ምክር ትሰጣቸዋለህ?
እኔ አንድ ነገር ምልህ የሚለይ ምን መሰለህ፣ እስቲ ሃይማኖት ውስጥ ያሉ ሰዎች የኔ ሃይማኖት ያድንሃል ይለዋል። ድነሃል ወይ ስትል ደግሞ አልዳንኩም ይላል። እና እስቲ አሁን መዳን በስራ ነው የሚል ሞልቷል። መዳን በስራ ነው፣ በስራ ነው፣ እሺ በስራ ይድኛለሁ የሚል እስቲ አንድ ሰው ይምጣ። እኔ መዳን በስራ ነው ብዬ ስላመንኩኝ ይሄን ስራ ሰርቼ ድኛለሁ ያለ ይምጣ። የሚገርም መዳን በስራ ነው ይላሉ እንጂ ድኛለሁ ግን በስራዬ አይሉ። አይተህ ከሆነ፣ በደንብ አይተህ ከሆነ አንድ ሰው እስከ ዛሬ እስቲ ሚዲያ ላይም ካለ መምህር ነኝም ከሚል ሰው መዳን በስራ ነው ብሎ አምኖ ከዛ በኋላ ይሄው ይሄን ሰርቼ ድኛለሁ ያለ ሰው እስቲ ይምጣ። አንድ ሰው የለም። አይገርምም? ለዚህ ነው እኔ ያላችሁበት ሃይማኖት የዘላለም ሕይወት ተስፋ ካልሰጣችሁ ምድራዊ እንጀራ ለመብላት አይደለም መቼም ሃይማኖት ውስጥ የምንገባው አይደል? የዘላለም ተስፋ የማይሰጥ ከሆነ ዋስትና የለውም ማለት ነው። ስለዚህ የኔ መልእክት ምንድን ነው? ሰዎች ልክ ብለው የሚያስቡ ችግር የለውም ለጊዜው፣ ግን መጽሐፍ ቅዱስን እንዲያነቡ አበረታታለሁ። ምክንያቱም መጽሐፍ ቅዱስ ማለት እውነትን እየተከለ ሐሰትን እያፈረሰ የሚሄድ ነው። እኔ ሳላቀው ሳልፈልገው ነው ይሄን ማንነት ያገኘሁት። በኋላ ላይ ነው ራሴን ወደ መቀበል የመጣሁት እንጂ የተቀየርኩት ራሴን እንኳን የኔን ለውጥ እፈራው ነበር። ከአንዲት እህት ጋር፣ ሜሮን ከምትባል እህት ጋር ተጣልቻለሁ። ጴንጤ ትመስላለህ ብላኝ ተጣልቻለሁ፣ ተኮራርፌያለሁ። እንዴት እኔን ከመናፍቅ ጋር እኔን እንትን ትያለሽ ብዬ። ስለዚህ እንኳን ወደን አይደለም ሳንወድም ይቀይረናል የእግዚአብሔር ቃል። ስለዚህ በቅንነት መጽሐፍ ቅዱስን እንዲያነቡ እመክራለሁ። ሌላው ደግሞ በአጭሩ እንደው ብዙ ሳለፋ የዘላለም ሕይወት ማግኘት ፈልጋለሁ ካሉ በቃ እኛ ያነበብነው ያለፍንበት አለ፣ ኢየሱስ ነው የዘላለም ሕይወት። ስለዚህ ኢየሱስን በመቀበል ኢየሱስን በማመን ከዘላለም ሞት ማምለጥ ይቻላል። የዘላለም ዋስትና ሰው ይኖረዋል ማለት ነው። እኔ ትልቁ ስኬት ብዬ የምቆጥረው ከሞት በኋላ የት እንደሚሄድ በዚህ ምድር ሆኜ ማወቄ ነው። ትልቁ ስኬት በህይወት ይሄ ነው እንጂ አላቅም ነበር በፊት የት ይውሰደኝ። አንዳንድ ሰው እኮ መሀል ላይ ቦታ ካለ እንኳን ያርገኝ የሚል አለ። እንደዚህ የሚሉ ሰዎች እኔ በጣም በጎ አድራጎት የሚሰሩ ሰዎችን check አድርግ። በጣም ኢትዮጵያ ላይ አሉ የሚባሉ፣ አሁን ስማቸውን አልጠቅሱም፣ አሉ የሚባሉ በጎ አድራጎት ላይ የሚሰሩ፣ አረጋውያንን የሚጦሩ፣ ህፃናትን የሚያሳድጉ ሰዎች ሲሸለሙ ምን እንደሚሉ ታውቃለህ? ሲኦል እንዳልገባ ነው የምፈራው። እንግዲህ አስብ፣ ይሄ ሰውዬ ይሄን ሁሉ ሰው እየመገበ ይሄን ሁሉ ሰው እየጦረ ሲኦል እንዳልገባ ነው የምፈራው ካለ ሌላው ምን ዋስትና አለው?
ምንም፣ አለቀለት።
አለቀለት ማለት ነው። ገብቶሃል? ስለዚህ ዋስትናው ኢየሱስ ነው። በራሳችን ስራ የምንሰራው የራሳችን ጽድቅ የለንም። ያለው የእግዚአብሔር ጽድቅ ነው። እሱ ደግሞ ኢየሱስ ክርስቶስን በማመን የሚገኝ ነው። ስለዚህ ወደ እግዚአብሔር ጽድቅ፣ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እንድትመጡ ሁላችሁንም እጋብዛለሁ።
በጣም ደስ ይላል። ጸጋ ይብዛል ሰይፍሻ። እንግዲህ የዛሬው መርሃ ግብራችን ይህን ይመስላል። ከመጨረሳችን ግን በፊት በዚህ በሜሎስ YouTube channel ላይ እንግዲህ አሁን የሰማችሁት ወንድማችን ሰይፍሻ የህይወት ተሞክሮን የህይወት እንግዲህ ምስክርነትን ሰጥተህናል። በተወሰነ በጣም ማለት በጣም በተወሰነ መንገድ አካፍለህናል እና የእግዚአብሔር ቃል ደግሞ እንዴት እንደቀየረ ነግረህናል። እና ይህን የቀየረን የእግዚአብሔርን ቃል ደግሞ በሳምንታዊ መርሃ ግብር እዚህ ሜሎስ ቲዩብ ላይ ያስተላልፍልናል ማለት ነው። እስቲ የተወሰነ ነገር ብቻ ንገረን። ምን አይነት ፕሮግራም ነው፣ ይዘቱ ምንድን ነው የሚለውን፣ በሳምንት ስንቴ ነው የምታስተላልፍልን የሚለውን እሱን ንገረን እና በዚሁ እንጨርስ።
የኔ መርህ ያው መጽሐፍ ቅዱስ፣ ከመጽሐፍ ቅዱስ ክርስቶስ፣ ከክርስቶስ ደግሞ የክርስቶስ ስራ፣ መስቀሉ ስራ። አመጣጤ ትምህርቱ እንደዛ ነው። እዛም ድሮውንም በነበረኝ አቋም ኢየሱስ ብቻ ስላዳነ ኢየሱስ ብቻ ነው መሰበክ ያለበት ብዬ ነው የማስበው። ያላዳነ አንሰብክም። ያላዳነ ከሰበክን የማይድን ሰው ነው የምናፈራው ማለት ነው። ዓላማችን ደግሞ ማዳን ስለሆነ የሚያድነውን ነው የምንሰብከው ማለት ነው። ስለዚህ እዚህ ሜሎስ ቲዩብ ላይ የእግዚአብሔር ቃል የተሰኘ ሳምንታዊ ፕሮግራም እንጀምራለን። እዛ ላይ መጽሐፍ ቅዱስን በጥልቀት እንማራለን። ለመንፈሳዊ እድገትን ሰዎችን ወደ እግዚአብሔር መንግስት ሊያስገባ የሚችልና ሰዎችን በመንፈሳዊ ሕይወት ሊያሳድግ የሚችሉ የእግዚአብሔር ቃል እውነቶችን እናያለን ማለት ነው። መጽሐፍ ቅዱስን በደንብ እናጠናለን። ተከታታይ ትምህርቶች ይኖራሉ። ርዕሳዊ በሆኑ ጉዳዮች ላይ የተለያዩ ትምህርቶችን እንሰጣለንና በዚሁ መልእክቴን ማስተላለፍ የምፈልገው ያው ሰዎች እንዲከታተሉ ማለት ነው። ከሚቀጥለው ጀምሮ መተላለፍ ስለሚጀምር እንዲከታተሉ፣ እንዲባረኩበት፣ በእግዚአብሔር ቃል ሕይወታቸውን እንዲሰሩ። ምክንያቱም በእግዚአብሔር ቃል ነው እግዚአብሔር የሚፈልገው አይነት ሕይወት የሚሰራው። ያለ እግዚአብሔር ቃል እግዚአብሔር የሚፈልገው አይነት ሕይወት አይሰራም። ስለዚህ በእግዚአብሔር ቃል እግዚአብሔር የሚወደውን አይነት ሕይወት እንስራ የሚል መልእክት ለማስተላለፍ ፈልጋለሁ።
እናመሰግናለን በጣም። እንግዲህ ከዚህ መርሃ ግብር ላይ በጣም ብዙ ነገር እንደምታተርፉበት ተስፋ አደርጋለሁ። አሁን ከሚጀምረው መርሃ ግብር ሳምንታዊ መርሃ ግብር ነው። እንግዲህ እግዚአብሔርን ቃልን በጥልቀት እናጠናለን ማለት ነው። እንግዲህ መርሃ ግብሩ እስከሚጀምር ድረስ በጣም ቸኩያለሁ። ጸጋ ይብዛልህ ወንድሜ፣ በጣም ነው የምወደህ። እንግዲህ የዛሬው መርሃ ግብራችን ይህን ይመስል ነበር። ሌላ ጊዜ ደግሞ ከሌላ ሰው ጋር እንገናኛለን። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።